የምታደምጡት ታዲያስ አዲስን ነው። ኑሮዋ በአትላንታ ነው። ጽዮን አረጋ ትሰኛለች። የበጎ አድራጎት ስራ ላይ ነው የተሰማራችው። በቅርቡ ከታዋቂው የዓለማችን የፊልም ተዋናይ ከታይለር ፔሪ ስቱዲዮ የተሰበሰቡ ልብሶችን ወደ ሀገር ውስጥ ለመላክ ብትንቀሳቀስም ሊሳካላት አልተቻለምና ምን ቢደረግ ጥሩ ነው በሚለው ላይ ደወል አድርጌላታለሁ። ጽዮን እንደምን ነሽ?
እግዚአብሔር ይመስገን።
ሰላም ነሽ?
እግዚአብሔር ይመስገን ደህና። እንዴት ናችሁ ታዲያስ አዲሶች?
አለን አለን ይመስገን አምላክ። በተለያዩ የበጎ አድራጎት ስራዎች ላይ ትሳተፊያለሽ?
አዎ።
ከኑሮሽ ጎን ለጎን ለሌሎች መኖርም ደስ ይላል።
አዎ፣ እግዚአብሔር ይመስገን። የሰው ደስታ ደስ ይላል።
ምን ያህል ልብሶች ነው ከታይለር ፔሪ ስቱዲዮ የተሰበሰቡት? ወደ ኢትዮጵያ ለመላክ የታቀዱት ምን ያህል ልብሶች ናቸው?
ወደ 40 ሻንጣ ነው የሚሆን ነው። አንዱ ሻንጣ 50 ፓውንድ ነው የሚመዝነው። ወደ 40 ሻንጣዎች ይኖሩኛል።
ምን አይነት ልብሶች ናቸው ልብሶቹ?
የተለያዩ የትልልቅ ሰዎች ሙሉ ሱፎች፣ የሴቶችም የወንዶችም የተለያየ ነው እና ጫማዎችም አሉ እና አንድ movie ሰርተው ሲጨርሱ ያው እነሱ ይጥሉታል እና ለዛ ነው።
ተነጋግረሽ ነው ከታይለር ፔሪ ስቱዲዮ ሰዎች ጋር ተነጋግረሽ ነው ልብሶቹን የተረከብሻቸው?
እዛ የምትሰራ አበሻ አለች እና እዚህ ደግሞ እኔ ከተለያዩ ሰዎች አንድ ሰው move ሲያደርግ ወይ አዲስ እቃ ገዝተው ሲቀይሩ እነዛን እቃዎች እየሰበሰብኩኝ አዲስ ለመጡ ለተቸገሩ ወገኖቻችን እንረዳበታለን። Self storage ተከራይቼ እዛ እያስቀመጥኩ ማለት ነው። እና እሷ ይህን ስራ ስለምሰራ እንደዚህ አይነት እቃዎች አሉና መተሽ መውሰድ ከቻልሽ ብላኝ እሷ ሰጠችኝ information ኑን፣ ሄጄ ተቀበልኩና አሁን እዛ self storage የተከራየሁበት ውስጥ ነው ያለውና ለመላክ ብዙ ሞክሬ ነበረ፣ አልተሳካልኝም። እና እናንተ information ኑን ካገኛችሁ ከተባበራችሁኝ ብዬ ነው ወደ እናንተ information ኑን ያደረስኩት።
ስለዚህ ከ40 ሻንጣ በላይ ፊልም የተሰራባቸው ልብሶች እጅሽ ላይ አለ። እነዚህ ልብሶች ለማን እንዲደርሱ ነው ኢትዮጵያ መጥተው ፍላጎት ያለሽ?
እኔ ለወገን ማንኛውም በጎ አድራጎት መሰረት ፋውንዴሽን አነጋግሬያት ነበረ። እሷም ለመረከብ ሞክራ ነበረ። ገና እየጣረች ነው፣ አልተሳካላትም። መቄዶንያም ብቻ ማንኛውም ቢሆን ወስዶ እኔ ምንም ችግር የለውም፣ ብቻ ወገን ይረዳበት።
ምናልባት ከአትላንታም ሆነ ከአሜሪካ ወደ ኢትዮጵያ ሲመጡ እኔ አንድ ሻንጣ፣ እኔ አንድ ሻንጣ ሊሉ ይችላሉ። 40 ሻንጣ ለመውሰድ 40 ሰው እንኳን ብናገኝ ምናልባት ይህን ሲያደምጡ የኢትዮጵያ አየር መንገድ የሚተባበሩን ነገር ካለ በእርግጠኝነት ይሄ ፕሮግራም ዩቲዩብ ላይ ስለሚጫን ሰምተው ሊያገኙሽ ከፈለጉ አድራሻሽንም ይፋ ታደርጊያለሽ። ከዛ ውጭ ደግሞ በግለሰብ ደረጃ እኔ እኮ ስሄድ አንድ ሻንጣ መውሰድ እችላለሁ የሚሉ ካሉ እንዴት ሊያገኙሽ ይችላሉ?
በስልኬ መደወል ይቻላል። 404-933-2577 ይሄ የራሴ የእጄ ስልክ ነው። በተመቻቸው ሰዓት መደወል ይችላሉ። ኢትዮጵያ አየር መንገድም የሚተባበረን ከሆነ በጣም ደስተኞች ነን። ከዚህ አትላንታ flight የለም። ከዚህ ወደ ዲሲ truck የሚነዱ ልጆች ምናምን እነሱ እንዲተባበሩኝ አድርጌ ወደ ዲሲ ለመላክ እችላለሁኝ። ግን ከዛ የሚረከበኝና የሚልክልኝ ሰው ነው ያጣሁት።
ደስ ይላል እንደዚህ ለነፍስ መኖር። አድማጮች በመላው ዓለም ታዲያስ አዲስን የምታደምጡ እህታችን ያለችው አትላንታ ነው። ታይለር ፔሪ ስቱዲዮ ፊልም የተሰራባቸው የተለያዩ ልብሶችን ወደ 40 ሻንጣ ልብሶችን ለኢትዮጵያውያን ችግረኞች በእርዳታ መልክ እንዲሰጥ ሰጥተዋታል። እጇ ላይ ነው ያለው። ስለዚህ ከአሜሪካ ወደ ኢትዮጵያ መጥቶ ለችግረኞች እንዲከፋፈል ፍላጎት አላትና ልንረዳት እንፈልጋለን የምትሉ ስልኳን ይፋ ስላደረገች በዛ መሰረት ልታገኟት ትችላላችሁ። በደግነትሽ ቀጥይ ጽዮን።
እሺ፣ እግዚአብሔር ይስጥልኝ። እናንተም ስለተባበራችሁኝ ጊዜያችሁን ስለሰጣችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።